የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከጊኒ ቢሳው ጋር በመጪው ሐሙስ ለሚያደርገው ጨዋታ ትላንትና ማለዳ ወደ ስፍራው የተጓዘ ሲሆን ምሽት ላይ በቢሳው ከተማ ገብቷል ተብሏል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ እንግዲህ ከነገ በስቲያ ከጊኒ ቢሳው ጋር ጨዋታውን ያከናውናል። ከዛም ከጅቡቲ አቻው ጋር በቀጣይ ጨዋታውን የሚያከናውን ነው የሚሆነው። ትላንትና እንግዲህ ልዑካን ቡድኑ ከአዲስ አበባ በቶጎ ሎሜ አድርጎ ቢሳው ከተማ ምሽት ላይ ደርሷል ተብሏል። አሰልጣኝ ገብረመድህን ኃይሌ ለ23 ተጫዋቾችን አካተው እንግዲህ ወደ ጊኒ ቢሳው አምርተዋል። በግብ ጠባቂ ስፍራው ላይ ፍሬው ግርማ፣ ሰይድ ሀብታሙና አቡበከር ኑራን ጥሪ አድርገውላቸዋል። በተከላካይ ስፍራው ላይ ረመዳን የሱም፣ ፈቱዲን ጀማል፣ ብርሃኑ በቀለ፣ ፍቅሩ አለማየሁ፣ ሚሊዮን ሰለሞን፣ ፍሬዘር ካሳ፣ ጊት ጋትኩት እንዲሁም ያሬድ ካሳይ ተቀላቅሏል። ብሔራዊ ቡድኑ በተለይ ጊት ጋትኮች እንግዲህ ጥሪ የተደረገለት ያሬድ ባዬ መጎዳቱን ተከትሎ ወደ ብሔራዊ ቡድኑን ተቀላቅሏል። በአማካይ ስፍራው ላይ ፉአድ ፈረጃ፣ ቢኒያም አይተን፣ አብዱልከሪም ወርቁ፣ ቢኒያም በላይ እንዲሁም ብሩክ ማርቆስ፣ አብነት ደምሴ፣ ጋቶች ፓኖም እና ወገኔ ገዛኸኝ እንግዲህ በቡድን ውስጥ ተካቷል። በአሰልጣኝ ገብረመድህን ኃይሌ ቡድን ውስጥ ተካቷል። ከነአን ማርክነህ፣ መስፍን ታፈሰ፣ ቢኒያም ፍቅሩ እንዲሁም ምንይሉ ወንድሙ ደግሞ በአጥቂ ስፍራው ላይ ጥሪ የተደረገላቸውና በቡድን ውስጥ የመጨረሻ ስብስብ ውስጥ ተካተው እንግዲህ ወደ ጊኒ ቢሳው ያቀኑ ተጫዋቾች ናቸው። እንግዲህ ዛሬ በጊኒ ቢሳው ልምምዱን ያደርጋል ተብሎ ነው የሚጠበቀው የዋሊያው ብሔራዊ ቡድን እንግዲህ። ስለዚህ ትላንትና እንግዲህ በሰላም ጊኒ ቢሳው ከተማ ገብቷል ማለት ነው። እዚሁ ወደ ባህር ማዶ ጉዳዮች አልፋለሁ። በዘመናዊ እግር ኳስ እንግዲህ ረጅሙ የተባለው የዝውውር ጉዳይ በመጨረሻ ተቋጭቷል። ሪያል ማድሪድ ኪሊያን ምባፔን በነፃ ዝውውር ማስፈረሙን ትላንትና ይፋ አድርጓል። ምባፔ ህልሜ ተሳክቷል ሲል አስተያየቱን ሰጥቷል። እንግዲህ ይፋ ከሆነ በኋላ የዝውውሩ ጉዳይ የ25 ዓመቱ ፈረንሳይ ኮከብ የፓሪስ ሰን ዠርመን ውሉ ሰኔ 30 ሲጠናቀቅ በ5 ዓመት ውል ሪያል ማድሪድን ይቀላቀላል ተብሏል። ኪሊያን ምባፔ በአመት 15 ሚሊዮን ዩሮ ደሞዝ ይከፈለዋል ተብሏል። ይህም በከፍተኛ ደረጃ እንግዲህ ክፍያውን እንደቀነሰ ያሳያል ተብሏል። በፒኤስጂ ቤት ያገኝ ከነበረው 25 ሚሊዮን ዩሮ እንግዲህ በ10 ሚሊዮን ዩሮ አመታዊ ደሞዙን ቀንሶ ነው ሪያል ማድሪድን የተቀላቀለው ኪሊያን ምባፔ። ነገር ግን በ5 ዓመት ውስጥ ተከፋፍሎ የሚከፈል የ150 ሚሊዮን ዩሮ የፊርማ ጉርሻ እንደሚከፈለው ተገልጿል ለኪሊያን ምባፔ። ከዚህ በተጨማሪ ከምስል መብትም የተወሰነ ድርሻ ክፍያ እንደሚያገኝ በተጨማሪነት ተነግሯል። ኪሊያን ምባፔ ዝውውሩ ይፋ መሆኑን ተከትሎ በኢንስታግራም ገጹ እንዴት እንደተደሰትኩ ማንም ሊረዳ አይችልም፣ ህልሜ እውን ሆኗል ሲል ተናግሯል። በልጅነቱ የሪያል ማድሪድ አርማ ያለበትን ጃኬት ለብሶ የተነሳውን ፎቶ በማጋራት ጭምር ነበር ትላንትና እንግዲህ ዝውውሩ በመሳካቱ ደስተኛ መሆኑንና ህልሙ መሳካቱን የተናገረው። በህልሜ የማልመውን ክለብ በመቀላቀሌ በጣም ደስተኛ ነኝ፣ በጣምም ኮርቻለሁ፣ ላገኛችሁ ጓጉቻለሁ። ማድሪዶች ለሰጣችሁኝ ድጋፍ ሁሉ እጅግ በጣም አመሰግናለሁ፣ ሀላ ማድሪድ ሲል ነው በኢንስታግራም ገጹ የጻፈው። የላሊጋ ዋንጫውን ያነሳውና ለ15ኛ ጊዜ የአውሮፓ ቻምፒየንስ ሊግን በማንሳት ክብረ ወሰኑን ያሻሻለው ሪያል ማድሪድ ምባፔን ማስፈረሙን ተከትሎ በክለቡ አዲስ የጋላክቲኮ ዘመን ይፈጥራል እየተባለ ነው የሚገኘው። ኪሊያን ምባፔ ከብራዚሉ አጥቂ ቪኒሺየስ ጁኒየር፣ ሮድሪጎ ጎዋስ እንዲሁም ከሌላው አዲሱ ፈራሚ ኤንድሪክ እና ጁድ ቤሊንጋም ጋር በመሆን የማድሪድን የነ ዚዳን፣ ፊጎ፣ ቤካም፣ ራውል እና ሮናልዶን የጋላክቲኮ ዘመን የሚያስታውስ ቡድን ይፈጥራሉ ተብሏል። አሁን ላይ ከዚህ በኋላ ካርሎ አንቼሎቲ የሪያል ማድሪዱ አሰልጣኝ ማንን በምርጥ 11ቸው ውስጥ ያካትቱታል የሚለው ነው ተጠባቂው እየተባለ ነው የሚገኘው። በተለይ በአንዳንድ ቦታዎች ላይ ራስ ምታት ይሆንባቸዋል እየተባለ ነው የሚገኙት። በተለይ በኪሊያን ምባፔ ቦታ ላይ አሁን ላይ በጣም ጥሩ የሚባል እንቅስቃሴ እያደረገ የሚገኘው ቪኒሺየስ ጁኒየር አለ። ቪኒሺየስ ጁኒየር በውድድር ዓመቱ 24 ግቦችን አስቆጥሯል። 11 ለግብ የሚሆኑ ኳሶችን አመቻችቷል። የቡድኑ ውጤታማነት ላይም ትልቅ ሚና እንዳለው ይታወቃልና ወይ እሱን ወደ ግራ ወደ ቀኝ ወይንም ምባፔን ደግሞ ወደ መሀል ሊያሰልፉ ይችላሉ እየተባለ ነው የሚገኘውና በአሰልጣኙ ላይ እንግዲህ እነዚህን የመሳሰሉ ከዋክብት በቡድን ውስጥ መካተታቸው ማንም በቀዳሚነት ያሰልፋሉ የሚለውን ወደፊት በጣም ተጠባቂ ያደርጓል እየተባለ ነው የሚገኘው። ባለፈው የካቲት ማድሪድን ለመቀላቀል የተስማማው ኪሊያን ምባፔ የውድድር ዓመቱ እንደተጠናቀቀ የፈረንሳይ ሻምፒዮኖቹን ፔዥን እንደሚለቅ በምስል በታገዘ በላከው መልእክት ማስተላለፉ የሚታወስ ነውና ከዚህ አንጻር የትላንትናው ይፋ ማድረጉ እንግዲህ ያው ለብዙ ለእግር ኳስ ተከታታዮች ብዙ የሚያስደንቅ ባይሆንም በመጨረሻ ግን ከ2017 ጀምሮ ምባፔ እንዲፈርም ሲፈልጉ ለነበሩ የማድሪድ ደጋፊዎች ዝውውሩ እፎይታ የሚፈጥር ነው ተብሏል። ምባፔ በውድድር ዓመቱ ለፔዢ ባደረጋቸው 48 ጨዋታዎች 44 ግቦችን ሲያስቆጥር ባለፉት 6 ዓመታትም ፈረንሳይ ሊግ ከፍተኛ ግብ አስቆጣሪ መሆን የቻለ ተጫዋች ነው። በ2017 ከሞናኮ በመጀመሪያ በውሰት ከዛም በቋሚነት ፔዥን የተቀላቀለው ኪሊያን ምባፔ ለፓሪሱ ክለብ ባደረጋቸው 308 ጨዋታዎች 256 ግቦችን በማስቆጠር የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ ነው። ስድስት የሊግ ዋንጫዎችንና አራት የፈረንሳይ ዋንጫዎችንም ከፓሪስ ሴን ጀርመን ጋር ማሳካት ችሏል። ምባፔ በልጅነቱ ሲያደንቀው የነበረው ክርስቲያኖ ሮናልዶ በኢንስታግራም ገጹ መልእክት አስተላልፎለታል። ምባፔ በልጅነቱ አብሮት የተነሳውን ፎቶ ክርስቲያኖ ሮናልዶ በማጋራት በርናባውን ስታበራ ወይም ስታደምቀው ማየት የእኔ ተራ ይሆናል፣ ሀላ ማድሪድ ሲል ፖርቹጋላዊ ኮከብ በኢንስታግራም ገጹ ጽፏል። ማድሪድ እንግዲህ በቀጣይ ሌሎች ተጫዋቾችንም ወደ ክለቡ ያመጣል እየተባለ ነው የሚገኘው። በተለይ ለረጅም እንግዲህ ዝውውር መስኮቶች ሲፈልጉት የነበረው የባየር ሙኒኩን አልፎንሶ ዴቪዝን እንዲሁ በክረምት የዝውውር መስኮት ማድሪዶች ሊያስፈርሙት ጥረታቸውን አጠናክረው ይቀጥላሉ ተብሏል። ከዚህ በተጨማሪ የሊሉን ተጫዋች ሌኒ ዩሮ እና እንዲሁም የ16 ዓመቱን የሪቨር ፕሌት ታዳጊ ፍራንኮ ማስታንቱኖን ለማስፈረም ከዚህ በኋላ ጥረታቸውን አጠናክረው እንደሚቀጥሉ እየተነገረ ነው የሚገኘው። በተለይ ፍራንኮ ማስታንቱኖ እንደ ኤንድሪክ ሁሉ የወደፊት የሪያል ማድሪድ ተስፋ ይሆናል እየተባለ ነው የሚገኘው እና ይሄንን ታዳጊ በልጅነቱ እንግዲህ አስፈርመው በዛው በውሰት በሪቨር ፕሌት እድገቱን እንዲቀጥል ያደርጋሉ የሚሉ መረጃዎችም በስፋት እየወጡ ነው የሚገኙት። ወደ ሌላኛው ያው የባህር ማዶ ጉዳይ ስናልፍ የአውሮፓ ቻምፒየንስ ሊግ የዓመቱ ምርጥ ቡድን ትላንት ይፋ ሆኗል። የፍጻሜ ተፋላሚዎቹ ሪያል ማድሪድ እና ቦሩሲያ ዶርትመንድ አራት አራት ተጫዋቾች አስፈርመዋል፣ አስመርጠዋል በስብስብ ውስጥ። ከዛም በተጨማሪ ከባየር ሙኒክ፣ ከፓሪሰን ዠርመን እና እንዲሁም ከማንቸስተር ሲቲ አንዳንድ ተጫዋቾች እንግዲህ በምርጥ 11 ውስጥ ተካቷል። 4-3-3 አሰላለፍ በሚከተለው የዓመቱ የቻምፒየንስ ሊጉ ምርጥ ቡድን ውስጥ በግብ ጠባቂነት የቦሩሲያ ዶርትመንዱ ግብ ጠባቂ ኮብል ሲመረጥ፣ በተከላካይ መስመሩ ላይ የሪያል ማድሪዶቹ አንቶኒ ሮዲገር እና ዳኒ ካርቫያል ከዶርትመንዶቹ ኢያን ማትሰን እና ማትስ ሁመልስ ጋር ተጣምረዋል። በአማካይ ስፍራው ላይ ደግሞ ጁድ ቤሊንግሃም ከፒኤስጂው ቪቲንሃ እና እንዲሁም ከዶርትመንዱ ማርሴል ሳቢትዘር ጋር እንዲጣመር ተደርጓል። የፊት መስመሩን የባየር ሙኒኩ ሃሪ ኬን ከማድሪዱ ቪኒሺየስ ጁኒየር እና ከማንቸስተር ሲቲ ፊል ፎደን ጋር ተጣምሮ እንዲመራው እንግዲህ በአመቱ ምርጥ የቻምፒየንስ ሊጉ ቡድን ውስጥ ተካተዋል ማለት ነው። በቻምፒየንስ ሊጉ ስድስት ግቦችን ያስቆጠረው ቪኒሺየስ ጁኒየር የውድድሩ ኮከብ ተጫዋች ተብሎ ተመርጧል። ሌላው በውድድር አመቱ በቻምፒየንስ ሊጉ አራት ግቦችን ያስቆጠረውና አምስት ለግብ የሚሆኑ ኳሶችን አመቻችቶ ያቀበለው ጁድ ቤሊንግሃም ደግሞ የአመቱ የውድድሩ ምርጥ ወጣት ተጫዋች ተሰኝቶ እንግዲህ ሪያል ማድሪዶች በተለይ በግል የነበሩትን ሽልማቶች እንግዲህ ጠራርገው ወስደዋል ማለት ነው። በዚሁ ወደ ሌላኛው የባህር ማዶ ጉዳይ ስናልፍ ሀገራት ለአውሮፓ ዋንጫ እንግዲህ ዝግጅታቸውን አጠናክረው ቀጥሏል። የአውሮፓ ዋንጫው ሊጀመር 10 ቀናት ብቻ ቀርተውታል። በጀርመን አስተናጋጅነት የሚከናወነው የአውሮፓ ዋንጫና ለዚህ ዝግጅት ይረዳቸው ዘንድ የተለያዩ የአውሮፓ ሀገራት እንግዲህ የአቋም መፈተሻ የወዳጅነት ጨዋታዎችን እያከናወኑ ነው የሚገኙት። ትላንትናም እንግሊዝ በሴንት ጀምስ ፓርክ ስቴዲየም ቦስኒያን አስተናግዳ 3-0 በሆነ ውጤት አሸንፋለች። አሰልጣኝ ጋሬት ሳውዝጌት እንደ አውሮፓውያኑ አቆጣጠር ከ1994 በኋላ ለመጀመሪያ ጊዜ ከአርሰናል፣ ከማንቸስተር ሲቲ ከማንቸስተር ዩናይትድ እና ከቶተንሃም የተመረጠ ተጫዋች ያልተካተተበት ምርጥ 11 ይዘው ወደ ሜዳ ገብቷል። ይህም ያልተጠበቀ ሆኗል። ሳውዝጌት በግብ ጠባቂነት ጆርዳን ፒክፎርድን ሲመርጡ ኤዝሪ ኮንሳ፣ ሉዊስ ደንክ፣ ማርክ ጊ እና ኬረን ትሪፒየር በተከላካይ መስመር ላይ በቋሚነት አሰልፏል። ትሬንት አሌክሳንደር አርኖልድ፣ ኮነር ጋለጋር፣ ጃሬድ ቦውን፣ ኮል ፓልመር እና ኤቤሬቺ ኢዜን ደግሞ በአማካይ ስፍራው ላይ ሲያጣምሩ የአስቶን ቪላው ኦሊ ዋትኪንስ በብቸኝነት የፊት መስመሩን እንዲመራ መርጠውታል። በምርጥ 11ቸው እንግሊዝ በተለይ በመጀመሪያው ግማሽ በጣም ተዳክማ ታይታለች። ከእረፍት መልስ ነው ጥሩ የሚባል እንቅስቃሴ ያደረጉት። ሶስቱም ግቦችም የተገኙት በሁለተኛው አጋማሽ ነው ማለት ነው። በ60ኛው ደቂቃ ላይ የመጀመሪያ ግባቸውን አግኝተዋል። በ60ኛው ደቂቃ ኢዝሪ ኮንሳ ላይ በተሰራ ጥፋት የተገኘውን ፍጹም ቅጣት ምት የቸልሲው ኮል ፓልመር አስቆጥሮ ሶስቱ አናብስትን ቀዳሚ አድርጓል። በእንግሊዝ ብሔራዊ ቡድን መለያ እንግዲህ የመጀመሪያ ግቡን ነው ትላንትና ኮል ፓልመር ማስቆጠር የቻለው። ጨዋታው ሊጠናቀቅ 5 ደቂቃዎች ሲቀሩት ደግሞ የሊቨርፑሉ ትሬንት አሌክሳንደር አርኖልድ ማራኪ ግብ አስቆጥሮ ልዩነቱን ሲያሰፋ የባየር ሙኒኩ ሃሪ ኬን የማሳረጊያዋን ግብ በ89ኛው ደቂቃ አስቆጥሯል። በሌሎች ጨዋታዎች ስኮትላንድ ጅብራልታርን 2-0 ስትረታ፣ ክሮሺያ ሰሜን መቄዶንያን 3-0 እንዲሁም ጀርመን ከዩክሬን ጋር በሜዳዋ ያለምንም ግብ 0-0 ተለያይታለች።